እንዴት ናችሁልኝ? ዮሐንስ ወንጌል ምዕራፍ 3 ላይ የዮሐንስ ደቀ መዛሙርት ድንገት መጡና አንተ የነገርክለት ያ ሰው፣ አንተ የመሰከርክለት ያ ሰው ከአንተ ይልቅ ብዙዎችን እያጠመቀ አለ በዚያ ማዶ ብለው ነገሩት። ኢየሱስን መሆኑ ነው። በዮሐንስና በኢየሱስ መሀል jealousy የሚባል ነገር ለመፍጠር ያደረጉት ነገር ነው። ለዮሐንስ ያሰቡ በመምሰል አንተ የነገርክለት ሰው፣ አንተ ራስህ ወደ ፊት ለፊት ያወጣኸው ሰው አሁን ከአንተ ይልቅ ብዙዎች ወደ እሱ እየሄዱ ነው ብለው ነገሩት። ዮሐንስ ያለው ደስ የሚያሰኘኝን መልስ ልነግራችሁ መጥቻለሁ። ደስታዬ ተፈጸመ አላቸው። በምድረ በዳ አንበጣ ያስበላው ምክንያት፣ በምድረ በዳ ጨርቅ ሳይሆን አንዳች ነገር አገልድሞ ራሱን ያሰለጠነበት ምክንያት፣ መንገድ ጠራጊ ተብሎ የተጠራበት ምክንያት ኢየሱስ ክርስቶስ glorify እንዲሆን እንዲወጣ፣ እሱ ግን እንዲያንስ ነው። እኔ ብያችኋለሁ አለ። ድሮንም እኔ እበልጣለሁ አላልኳችሁም። ሚዜው በሙሽራው ሊደሰት ይገባል ብሎ ኩም ሲያደርጋቸው ታያላችሁ። ይዘውበት የመጡትን motive ገደል ሲከተው ታያላችሁ። ደስታዬ ተፈጸመ ብሎ ቀጣይ እርምጃ እንዳይሄዱ እዛ ጋር ሲያስቆማቸው ታያላችሁ። በእናንተና በእግዚአብሔር መሀል ያዘነ በመምሰል ጠላት ይሄና ይሄ እኮ አልሆነም፣ እንደዚህ እኮ ነው፣ እናንተ የመሰከራችሁለት ያ እግዚአብሔር፣ እናንተ ያድናል ያላችሁት ያ እግዚአብሔር እንዴት ነው ከዚህ ነገር የማያድናችሁ እያለ ጠላት ያንና ይሄንን ወሬ ይዞ ሲመጣ እንደ ዮሐንስ ኩም የምታደርጉበት ኃይል እንዲለቀቅላችሁ ነው ጸልያለሁ። ዮሐንስ ያስተውል ነበረ። ሲናገሩ የተናገሩበትን motive ያስተውል ነበር። ለማስቀናት ነበር። ሙሽራው ከሚዜው ይበልጣል እንጂ አያንስም ብሎ መልስ ሰጥቶ ድጋሚ እንዳይጠይቁት አድርጎ እንዳባረራቸው፣ ዛሬም እናንተ ዲያብሎስ ይህንና ያንን እያሳነሰ እግዚአብሔር እንዲና እንደዚያ ብላችሁት የታለ እንደዚህ ሆነው፣ የእናንተ እኮ አንሷል፣ የእናንተ እኮ እንዲሆኗል እያለ ሲነካካችሁ ሲያወራችሁ ቁጭ ብላችሁ ከእሱ ጋር ወሬ እንዳትመላለሱ ደስታዬ ተፈጸመ ብሎ ኩም እንዳደረጋቸው እናንተም ዲያብሎስንና የክፉ ሐሳቡን ሁሉ ኩም የምታደርጉበት ጸጋ እንዲለቀቅላችሁ እመኛለሁ። እግዚአብሔር አምላክ ይባርካችሁ።